የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ እንግዲህ ጥቁር ጠላ ነው ይዤላችሁ የመጣሁትኝ። ባለፍ ነጭ ጠላ በጠመቁት ብዙዎቻችሁ በጣም ያምራል ወዳችሁታል ማለት ነው። ዛሬ ደግሞ ጥቁር ጠላ ነው ይዤላችሁ የመጣሁትኝ ማለት ነው። በነገራችን ላይ መስራቱ አንድ ነው። የሚጠበቅባችሁ ደረቆቱን በደንብ መቁላት ነው ማለት ነው። እንደምታዩት እዚህ ጋር ደረቆቴን ቆልቼዋለሁኝ። የባለፉን እንግዲህ ያው ወርቅ አስመስዬ ነበር የቆለሁትኝ። የአሁኑን ደግሞ ጠቆር አድርጌዋለሁ። ምክንያቱም ጥቁር ጠላ ስለሆነ የምጠምቀው ግዴታ ደረቆቱ በደንብ መቆላት ስላለበት እንደምታዩት በደንብ አድርጌ ቆልቼዋለሁኝ። ከዚህ በኋላ የሚጠበቅብኝ ምንድን ነው? በፈላ ውሃ ላይ ይሄን መጨመር ነው። ትንሽ ቀዝቀዝ አድርጉት። ትኩስ በትኩስ ሲሆን የመምረር ባህሪ ያለው ይመራል። ስለዚህ ትንሽ ቀዝቀዝ ካረጋችሁ በኋላ ፈላ ውሃ ላይ ትጨምሩታላችሁ ማለት ነው። ታዲያ የፈላ ውሃ ከጨመራችሁበት በኋላ ትንሽ መንተክተክ አለበት፣ ማንተክተክ አለባችሁ። ምክንያቱም ድልድድ ማለት አለበት። አሁን ኢትዮጵያ ላይ ታችሁ ከሆነ ጠላ ሲጠመቅ ደረቆቱ ተፈጭቶ ምናምን ነው። እዚህ ግን መፈጨት ስለማንችል ምንድነው ያለብን ነገር በደንብ አድርገን መቀቀል፣ ቀቅለን ለ2 ቀን ክድን አድርገን እናስቀምጠዋለን፣ ምንም ነገር ሳንጨምር ማለት ነው። አሁን እኔ በደንብ አድርጌ ቀቅለዋለሁ። ቢያንስ ከ10 ደቂቃ እስከ 15 ደቂቃ አድርጌ ቀቅለዋለሁ ማለት ነው። እንደዛ አድርጋችሁ ከቀቀላችሁት በኋላ 2 ቀን ግጥም አድርጋችሁ ታስቀምጡታላችሁ። ክረምት ከሆነ ግን እስከ 4 ቀንም ልታስቀምጡ ትችላላችሁ። አሁን በጋ ስለሆነ እኔ 2 ቀን ነው ማስቀምጠው ማለት ነው። ከ2 ቀን በኋላ አጠለዋለሁ ማለት ነው። ግን እንደዚህ አድርጌ አልተወውም። እንደዚህ አድርጌ በደንብ አድርጌ ታንተከተኩት በኋላ ምንድነው የማደርገው? ትንሽ ቀዝቀዝ ካለ በኋላ በማሽን እመተዋለሁ ማለት ነው። ለምሳሌ እንደዚህ አድርጋችሁ አንተክትካችሁ ማሳደር ትችላላችሁ። ግን ደግሞ እንደዚህ አድርጋችሁ አንተክትካችሁ ከአንድ ከ4 ሰዓት ከ5 ሰዓት በኋላ በማሽን መምታት ትችላላችሁ። እንደ ፍላጎታችሁ ነው። ብታሳድሩትም ችግር የለውም። አሳድራችሁ በማሽን መምታት ትችላላችሁ። እንደምታዩት በጣም እየተንተከተከ ነው። ምክንያቱም ልድልድ ማለት አለበት ወፍራም ጠላ እንዲሆን ማለት ነው። እና ቤተሰቦቼ አትስነፉ፣ እንደዚህ ጠላ እየጠመቃችሁ ጠጡ ማለት ነው። ምክንያቱም የስንፈት ጥቅም የለውም ሳትሰንፉ። እንደ እኔ በነገራችን ላይ መመራመር እወዳለሁ። እንደውም ስራ ስለሚበዛብኝ ነው እንጂ ስራ ባይበዛብኝማ የማልሰራው ነገር የለም ሲጀመር ማለት ነው። ግን ባለችኝ ሰዓት ራሱ የሆነ በቃ መስራት እፈልጋለሁ። ዳቦ ጋግራለሁ ለራሴ ምናምን። እንደምታዩት እዚህ ጋር እንግዲህ አንተክትኬው ከአንድ ከ4 ሰዓት ምናምን በኋላ ነው፣ ከቀዘቀዘ በኋላ ማለት ነው። ከቀዘቀዘ በኋላ እንደምታዩት በማሽን ልመተው ነው እዚህ ጋር ማለት ነው። ምክንያቱም ልክ እንደ ደረቆት እንዲሆን፣ ካልመታችሁት በማሽን ቀጭን ነው የሚሆነው ማለት ነው። ቀጭን ነው የሚሆነው። ስለዚህ ወፍራም ጠላ እንዲሆንልኝ ስለምፈልግ እኔ እንደዚህ አርጌ በማሽን በደንብ አርጌ መተዋለሁ ማለት ነው። በነገራችን ላይ ባለፍ የሰራሁት ነጭ ጠላ በስማም በጣም ወፍራም ነበረ። በቃ ከአንድ ብርጭቆ በላይ አትጠጡም። በጣም ወፍራም ነው። በቃ ደስ የሚል ስትጠጡት የሚያረካችሁ ምናምን የሚያረካ ጠላ ማለት ነው። ታዲያ እንትን ቢራ ጨምሩበት። እኔ አሁን ለምሳሌ እዚህኛው ጋር የምጨምርበት አልማዛ ቢራ ነው ማለት ነው። እናንተም ደግሞ በአካባቢያችሁ፣ በአጠገባችሁ፣ በቤታችሁ ያገኛችሁትን ቢራ ጨምሩበት። አለበለዛ ያኔ የጠላ ኃይል የለውም። የጠላ ኃይል እንዲኖረው ቢራ በጣም አስፈላጊ ነው ማለት ነው። እንደዚህ አድርጋችሁ በደንብ ትመቱታላችሁ እስከቻላችሁ ድረስ ምቱት በደንብ ማለት ነው። ምክንያቱም ስለምታጠሉት በደንብ ብትመቱት ይወፍራል እንጂ ምንም ጉዳት የለውም። አሁን እንደምታዩኝ እንግዲህ በደንብ አድርጌ እየመታሁት ነው ማለት ነው። በነገራችን ላይ ደረቆቱን ስትቆሉት ሊሸት ይችላል። ያው እንግዲህ የማይፈቀድላችሁ ካላችሁ ትንሽ አስቸጋሪ ነው። አንዳንድ አረቦች ታውቃላችሁ የእኛ ምግብ ሲሸታቸው ራሱ በጣም ይናደዳሉ። አይደለም እንኳን ደረቆት ስትቆሉ ማለት ነው። እና ያው የማይፈቀድላችሁ ካላችሁ በጣም ከባድ ነው። እንግዲህ እንደምታዩት እንግዲህ በደንብ አድርጌ እየመታሁት ነው ማለት ነው። በደንብ አድርጋችሁ ከመታችሁት ነው ጠላ መሆኑን የምታውቁት። አለበለዛ ግን ያኔ ቀጭን ነው የሚሆነው፣ ቀጭን ይሆናል ማለት ነው። አያችሁ አረፋ እስከሚደፍቅ ድረስ ነው የመታሁትኝ። እንደዚህ አድርጋችሁ ከመታችሁት በኋላ ክድን አድርጋችሁ ለ2 ቀን ነው የምታቆዩት። ለ2 ቀን። አሁን ሙቀት ስለሆነ ብርድ ከሆነ ደግሞ ቢያንስ 4 ቀን ማቆየት አለባችሁ። ምክንያቱም የአረብ ሀገር ብርድ ታውቁታላችሁ፣ በጣም ቀዝቃዛ ስለሆነ። እንግዲህ እዚህ ጋር ከ2 ቀን በኋላ ነው ማለት ነው። ከ2 ቀን በኋላ እንደምታዩት እዚህ ጋር እንደምታዩት ከ2 ቀን በኋላ ላጠለው ነው ማለት ነው። ምክንያቱም ካጠለላችሁ በኋላ ነው ያው ስኳር የምትጨምሩት፣ ስኳርም ቢራም እርሾም የምትጨምሩት ካጠለላችሁት በኋላ ነው። ምክንያቱም እስከ እናንትኑ እስከ እናተለው ብትጨምሩበት ኪሳራ ነው የሚሆነው። ስኳሩም ይባክናል፣ ቢራውም ይባክናል ስለምታጠሉት ማለት ነው። ስለዚህ እዚህ ጋር አሁን እንደዚህ እያደረኩኝ በደንብ አድርጌ አጠለዋለሁ ማለት ነው። ካጠለልኩት በኋላ ነው ስኳሩን የምጨምረው። እዚህ ጋር እርሾ አለኝ፣ እዚህ ጋር ስኳር አለኝ። እሺ ቤተሰቦች እንደምታዩት እንግዲህ በደንብ አድርጌ አጥልየዋለሁኝ። ወይ እዚህ ጋር ወደቀብኝ። ያን እጅ ካሜራ እኮ በጣም ከባድ ነው። እንደምታዩት በጣም ወፍራም ነው፣ በጣም ወፍራም ማለት ነው። ምክንያቱም አታቅጥኑት፣ ቀጭን ካረጋችሁት ያኔ ትርጉም የለውም። ጠላ ወፈር ሲል ነው አሪፍ ማለት ነው። እንደምታዩት አሁን እንግዲህ እዚህ ጋር 2 አልማዛ ቢራ አለኝ ማለት ነው። እዚህ ጋር ደግሞ እርሾ አለኝ። አሁን አንድ ማንኪያ እርሾ ጨምርበታለሁ ማለት ነው። እንደምታዩት እርሾዬን ጨምሬያለሁኝ፣ አቀላቅየዋለሁኝ። እዚህ ጋር ደግሞ ስኳር እየጨመርኩ ነው። በነገራችን ላይ ስኳር 2 ብርጭቆ ነው። ሁሌም ስጠምቅ ጠላ 2 ብርጭቆ ነው። ምክንያቱም በጣም ብዙ አልጠምቅም እኔ ጠላ ቀለል አድርጌ ነው የምጠምቀው ማለት ነው። እንደምታዩት እዚህ ጋር ሁለተኛ ስኳሬን እየጨመርኩኝ ነው። አሁን በደንብ አድርጌ ስኳሩ እስከሚሟሟ ድረስ አቀላቅለዋለሁ። በእርግጥም ስኳሩ መሟሟቱ አይቀርም የሆነ ጊዜ ላይ፣ ግን ዝም ብዬ ነው እንጂ ማሟሟው ራሱ ራሱ ይሟሟል ሲፈላ ማለት ነው። ይፈላል፣ ከእርሾ ጋር ይፈላል፣ እርሾ ስለምጨምራችሁ ማለት ነው። እንግዲህ እዚህ ጋር እንደምታዩት ደግሞ አልማዛ ቢራዬን እየጨመርኩ ነው ማለት ነው። ምክንያቱም ያው ትንሽ የጠላ ኃይል እንዲሰጥ ነው ቢራ የሚጨምረው እንጂ ቢራ አስፈላጊ ሆኖ አይደለም። ግን ደግሞ ትክክለኛ ጠላ እንዲሆን ግዴታ ቢራ መጨመር አለበት። አለበለዚያማ ምንም የሆነ ኃይለኛ አይሆንም ማለት ነው። Normal እንትን እንደምትጠጡ ነው። ይሄ ምንድነው የሚባለው? መውደድ እንደምትጠጡ በሉት በቃ ቢራ ካልጨመራችሁበትማ ማለት ነው። እንደምታዩት ስኳሩ ገና አልሟሟም፣ ግን ያው ስለሚፈላ በራሱ ሰዓትም መሟሟት ይችላል ማለት ነው። እና ሳትሰንፉ እንደዚህ ጠጡ ቤተሰቦቼ። Bye bye።